ፕሬዝዳንት ትራምፕ ኢራቅ ውስጥ የአሜሪካ ኤምባሲ ላይ በደረሰው ጥቃት ኢራን ዋጋዋን ታገኛለች ሲሉ ዛቱ። የአሜሪካው ፕሬዝዳንት እንደሚሉት ኢራቅ ውስጥ በአሜሪካ ኤምባሲ ላይ በደረሰው ጥቃት ኢራን እጇ አለበት። በኢራቅ የሚገኘው አሜሪካ ኤምባሲ ቅጥር ግቢ ላይ በተናደዱ፣ በተቆጡ የተቃውሞ ሰልፈኞች ጥቃት የደረሰው በአሜሪካ የአየር ጥቃት የኢራቅ ወታደራዊ አባል መገደሉን ተከትሎ ነው። ፕሬዝዳንት ትራምፕ በአዲስ ዓመት ዋዜማ የትዊተር ገጻቸው ላይ ባሰፈሩት መልእክት ላይ በኤምባሲው በደረሰው ውድመት እና በጠፋው የሰው ሕይወት ምክንያት ኢራን በትልቁ የእጇን ስራ ውጤት ታገኛለች ብለው አክለውም ይህ ማስጠንቀቂያ ሳይሆን ዛቻ ነው ሲሉ ስሜታቸውን ገልጸዋል። የአሜሪካ መከላከያ ሚኒስተር ማርክ ኤስፐር በበኩላቸው ወዲያውኑ እንደተናገሩት በቀጠናው 750 ወታደሮች እንዲሰማሩ ተደርጓል። አሜሪካ ዜጎቿንና ጥቅሟን በየትኛውም የዓለም ክፍል ቢሆን ትከላከላለች ሲሉም በትዊተር ገጻቸው ላይ አስፍረዋል። ባለፈው እሁድ አሜሪካ በኢራንና ኢራቅ ድንበር ላይ ካደረሰችው የአየር ጥቃት ጋር ተያይዞ በባግዳድ የሚገኘው የአሜሪካ ኤምባሲ በተቆጡ የአገሬው ተቃዋሚዎች ጥቃት ደርሶበታል። በምላሹ የአሜሪካ ወታደሮች ወደ ግቢው ለመግባት የሚሞክሩ ሰልፈኞችን ለመበተን አስለቃሽ ጭስ የተጠቀሙ ሲሆን አካባቢው ከባድ ውጥረት ነግሶበታል ተብሏል። ለግቢው ጠባቂዎች የተሰራ አንድ ማማ በተቃዋሚዎቹ በእሳት መቃጠሉም ታውቋል። ባለፈው እሁድ የአሜሪካ ወታደሮች ከካታይብ ሂዝቦላ ቡድን ጋር ግንኙነት አላቸው የተባሉ የጦር ካምፖችን በአውሮፕላን ከደበደቡ በኋላ በትንሹ 25 ተዋጊዎች ሞተዋል። አሜሪካ ካታይብ ሂዝቦላ የተባለው ቡድን በአንድ የኢራቅ ኪርኩክ ውስጥ በሚገኝ ወታደራዊ ካምፕ ላይ ባለፈው አርብ ባደረሰው ጥቃት አንድ ወታደሬ ተገድሎብኛል ብላለች። የኢራቁ ጠቅላይ ሚኒስትር አደል አብዱል ማህዲ አሜሪካ የፈጸመችው የአየር ጥቃት የሀገሪቱን ሉዓላዊነት የሚጥስና ከአሜሪካ ጋር ያለንን ግንኙነት እንድንመረምረው ያስገድደናል ብለዋል። የካታይብ ሂዝቦላ አዛዥ አቡ ማህዲ አልመሐንዲስ በበኩሉ ቡድኑ በኢራቅ የሚገኙ የአሜሪካ ወታደሮች ላይ ጠንከር ያለ እርምጃ እንደሚወስድ አስጠንቅቋል። ኢራቅ የአሜሪካን እርምጃ ጥርት ያለ የሽብር ምሳሌ ነው ስትል ወቅሳለች። የትላንትናው ተቃውሞ የተቀሰቀሰው በአሜሪካ የአየር ጥቃት የሞቱ የቡድን አባላት የቀብር ስነ ስርዓት በሚደረግበት ወቅት ነው። ከፍተኛ ወታደራዊ የሚሊሻ ኃላፊዎችን ጨምሮ በሺዎች የሚቆጠሩ ሀዘንተኞች አረንጓዴው ክልል ወደሚባለውና በርካታ የኢራቅ መንግስት መስሪያ ቤቶችና ኤምባሲዎች ወደሚገኙበት ቦታ አቅንተዋል። ኢራቅ የጸጥታ ኃይሎች ሰልፈኞቹ ወደ ክልሉ እንዲገቡ ሲፈቅዱላቸው በቀጥታ ያመሩትም ወደ አሜሪካ ኤምባሲ ነበር። ተቃዋሚዎቹ የካታይብ ሂዝቦላና ሌሎች የሚሊሻ ባንዲራዎችን ሲያውለበልቡ የተስተዋለ ሲሆን አሜሪካ ላይ ደግሞ ከፍተኛ ተቃውሞ ተሰንዝሯል። በርካቶችም በዋናው በር ላይ ድንጋይ በመወርወር፣ የቪዲዮ ካሜራዎችን በመስበርና ለጥበቃ አገልግሎት የሚውሉ ማማዎችን በማጥቃት ተቃውሟቸውን የገለጹ ሲሆን ከዋናው በሮቹ መካከል አንደኛውን ሰብረው ለመግባትም ችለዋል። የፈረንሳዊ ዜና ወኪልን ጠቅሶ ቢቢሲ እንደዘገበው በመቶዎች የሚቆጠሩ ሰልፈኞች በሩን ሰብረው 5 ሜትር ያህል እንደተጓዙ የአሜሪካ ወታደሮች በአስለቃሽ ጭስ በመታገዝ እንዲመለሱ አድርገዋቸዋል። ሁኔታው ሲከሰት በኤምባሲው ውስጥ ምን ያህል ሰራተኞች እንደነበሩ ማረጋገጥ ባይቻልም አምባሳደሩ ግን ቀደም ብለው እንዲሸሹ ተደርገዋል የሚሉ ዘገባዎች እየወጡ ይገኛሉ።